እንግዲህ ከኢትዮ ቴሌኮም ጋር በጋራ በመሆን እንዲሁም ከዳሽን ባንክ ጋር ዛሬ የቴሌቲቪ የተሰኘ በአይነቱ የመጀመሪያ የሆነ የ online marketplace ወይም የ e-commerce፣ sorry፣ የ movie marketplace ወይም የፊልሞች የሚሸጡበት በመላው ዓለም ወይም ደግሞ በሀገራችን ውስጥ በየትኛውም ክፍል ላይ የሚገኙ ማንኛውም ሰዎች በእጅ ስልካቸው የኦንላይን ፊልሞችን ወይም ደግሞ ሲኒማዎችን መከታተል የሚችሉበትን platform ነው ዛሬ ይዘንላችሁ የመጣነው። መለስ ልበልና ድርጅታችን ከዚህ ቀደም በአቪዬሽን ዘርፉ፣ በ remittance ዘርፍ፣ በፋይናንስ ዘርፍ እንዲሁም ደግሞ በ health፣ በ school በመሳሰሉ ዘርፎች የተለያዩ ቴክኖሎጂዎችን ወደ market ኡ አስገብተን ውጤታማ ሆነንባቸው impact የፈጠርንባቸው ሁኔታዎች አሉ። ዛሬ የምናስመርቀው ይህ ቴክኖሎጂ ደግሞ በአይነቱ ለየት ያለ ነው ስንል ከኢትዮ ቴሌኮም ጋር በእያንዳንዱ customer ወይም በእያንዳንዱ ተጠቃሚ ስልክ ፊልሞችን ማቅረብ የምንችልበት፣ ይህም ከሀገር ውስጥ አልፎ በመላው ዓለም መድረስ የምንችልበት፣ አርቲስቶች፣ ፕሮዲውሰሮች፣ እዚህ ሴክተር ላይ ያላችሁ ጸሐፊዎች ወይም ሁሉም stakeholder ኦች እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። ለረጅም ጊዜ ስትጠብቁት የነበረ ይህ platform ዛሬ ይፋ ሆኗል። So በቀጣይ በቀጥታ ወደ demonstration ወይም ደግሞ ወደ presentation እገባለሁ። እንግዲህ ምስሉ ላይ እንደምትመለከቱት ቴሌቲቪ ይህን ሎጎ ወይም ደግሞ ይህን ምስል የያዘ ሲሆን "Stream your favorite movies" የሚል slogan ያለው ነው። እንግዲህ የፊልም ኢንዱስትሪ ሁላችንም እንደምናውቀው በመላው ዓለም ካሉ ሴክተሮች እጅግ በጣም ከፍተኛ impact ያለው፣ ለሀገር ኢኮኖሚም backbone የሆነ ትልቅ ኢንዱስትሪ ነው የ entertainment ኢንዱስትሪ። እንግዲህ ይህንን በአፍሪካ ያለውን trend ስናይ ከ250 በላይ ፊልሞች በኖሊውድ ወይም ደግሞ በዚህ በኖሊውድ ወይም በናይጄሪያ የፊልም ኢንዱስትሪ ውስጥ የተፈበረኩ ፊልሞች ያሉ ሲሆን እንግዲህ ይህም በዓለም ሶስተኛው ትልቁ የፊልም ኢንዱስትሪ ወይም ደግሞ area ነው ማለት ነው። ከዚህ በማለፍ እንግዲህ በጋና በቀጣይነት ከ600 በላይ ፊልሞችን በአመት produce በማድረግ ይታወቃል። እነዚህም በኬንያም ከ500 በላይ ፊልሞችን produce በማድረግ ይታወቃል። ይህን ያነሳንበት ምክንያት እኛ ሀገር ካለው ጋር በንጽጽር እንድናየው በማሰብ ነው። እንግዲህ በአጠቃላይ በአፍሪካ ደረጃ ከ5 ቢሊዮን በላይ revenue ወይም ደግሞ በአመት revenue generate የሚያደርግ area ነው ማለት ነው። Employment rate ኡ ከ5 ሚሊዮን ሰው በላይ employ ወይም የስራ ዕድልን የፈጠረ area ነው ማለት ነው፣ ወይም ደግሞ ሴክተር ነው ማለት ነው። እንግዲህ ይህንን ካልን በቀጣይ የ entertainment platform ኦች ወይም ደግሞ በዲጂታል ቴክኖሎጂ የሰዎች አጠቃቀም በመላው ዓለም ምን ይመስላል የሚለው ስናይ በአጠቃላይ በኔትፍሊክስ የተሰኘ globally operate የሚያደርግ የ movie streaming marketplace እንዳለ ይታወቃል። ይህ platform ከ33.7 ቢሊዮን ብር በላይ በአመት revenue ያለው ሲሆን እንዲሁም በቀጣይነት ትልቁ ደግሞ አማዞን ፕራይም የምንለው ከ40.2 ቢሊዮን በላይ እንግዲህ በአመት revenue ያለው ትልቅ ድርጅቶች ናቸው ማለት ነው። እነዚህ platform ኦች ዛሬ ከምናስመርቀው platform ጋር በተወሰነ መልኩ ተቀራራቢነት ያላቸው platform ኦች ሲሆኑ በመላው ዓለም ያለውን የ digital marketplace ወይም የ entertainment marketplace አጠቃቀም ምን ይመስላል የሚለውን ለማሳየት ያክል ነው። እንግዲህ እኛ ሀገር ስንመጣ ደግሞ ቴሌቲቪ ከኢትዮጵያ አልፎ የኢትዮጵያ የፊልም ኢንዱስትሪ በ international ደረጃ መውጣት የሚችልበትን፣ ከሀገር ውስጥ አልፈን በየትኛውም corner ያሉ የኢትዮጵያን ፊልም መመልከት የሚችሉ ማንኛውም ሰዎች ይህንን application በመጠቀም የኢትዮጵያን ፊልሞች ባሉበት ቦታ ሆነው መዝናናት ማየት የሚችሉበትን እድል የሚፈጥር platform ነው ይዘን የመጣነው። እንግዲህ ይህንን platform በሞባይል application የመጀመሪያ አለ፣ ተዘጋጅቷል።
በ iOS ተጠቃሚዎች በመላው ዓለም ያሉ በማውረድ ይህን application በቀጥታ በስልካቸው stream ማድረግ ወይም ደግሞ እነዚህን ፊልሞች መከታተል የሚችሉበት እድል ተፈጥሯል ማለት ነው። የመጀመሪያው ቻናል እንግዲህ mobile application ነው ማለት ነው። ሁለተኛው እንግዲህ ከኢትዮ ቴሌኮም ጋር በአጋርነት በዋነኛነት በቴሌብር super app ላይ ቴሌቲቪ የተሰኘ ሁላችሁም በስልኮቻችሁ ማየት የምትችሉት front page ላይ ያለው ቴሌቲቪ የተሰኘ mini app አለ። እንግዲህ ኢትዮ ቴሌኮም በኋላ በደንብ ስላላቸው customer base እና ምን ያህል ተጠቃሚ እንዳለ ገለጻ ይሰጡናል ብዬ አስባለሁ። እንግዲህ ከፍተኛ በሚሊዮኖች የሚጠቀሙት application ነው። So በዚህ የ wallet application ላይ የ mini app available የሆነ ሲሆን ማንኛውም ተጠቃሚ በቀላሉ ፊልሞቹን እዚሁ የቴሌብር mini app ላይ በመግዛት መከታተል የሚችልበትን ሁኔታ ተፈጥሯል ማለት ነው። እንግዲህ ሌላው web ነው። ቴሌቲቪ.et በሚል በቀጥታ ማንኛውም customer ቴሌቲቪ.et ላይ ገብቶ ፊልሞቹን subscribe በማድረግ live መከታተል የሚችልበትን እድል ተፈጥሯል ማለት ነው። ስለዚህ በእነዚህ በሶስት ቻናሎች ማንኛውም ኢትዮጵያ ውስጥ ያለ፣ ከኢትዮጵያ ውጭ ያለ ማንኛውም customer ተጠቃሚ መሆን ይችላል ማለት ነው። ከዚህ በመቀጠል እንግዲህ የክፍያ ሁኔታዎች ነው። እንግዲህ የፊልም ኢንዱስትሪ ላይ ያላችሁ ብዙዎች ይህን ትረዱታላችሁ። ለረጅም ጊዜ ስትጠብቁት የነበረ ቴክኖሎጂ እንደሆነ ይታወቃል። So አንድ ፕሮዲውሰር አንድን ፊልም ሰርቶ ወደ market ሲያስገባ ወይም ደግሞ launch ሲያደርግ ወይም በሲኒማ ቤቶች ላይ ሲውል ትልቁ ነገር እንግዲህ ከዛ ፊልም መጠቀም ያለበትን ጥቅም ማግኘት አንዱ target ማለት ነው። ስለዚህ እዚህ application ላይ ያሉ ተጠቃሚዎች በቀላሉ በቴሌብር ተጠቅመው ከየትኛውም የኢትዮጵያ ክፍል ላይ ያሉ የኢትዮ ቴሌኮም የቴሌብር ደንበኞች በቴሌብር በቀጥታ ክፍያ መፈጸምና ፊልሞቹን 24 ሰዓት በሚመቻቸው ሰዓት stream ማድረግ፣ ማየት የሚችሉበት እድል አለ ማለት ነው። ስለዚህ ከኢትዮ ቴሌኮም ቴሌብር ጋር በቀጥታ integrate የተደረገ ሲሆን ስለዚህ የቴሌብር ደንበኞች ከ28፣ I think 32 ባንኮች ጋር integrated የሆነ platform ነው። ስለዚህ ከየትኛውም ባንክ በቴሌብር በመጠቀም በቀጥታ ክፍያ በመክፈል ፊልሞቹን ማየት ይችላሉ። በቪዛ፣ ማስተርካርድ እንዲሁም በአሜሪካን ኤክስፕረስ፣ በዳሽን ባንክ በኩል በቀጥታ የትኛውም ዓለም ክፍል ያሉ፣ በአረብ ሀገር፣ በአውሮፓ፣ በአሜሪካ ያሉ ማንኛውም ኢትዮጵያውያን በቀላሉ ካርዳቸውን በመጠቀም፣ debit ወይም credit ካርዳቸውን በመጠቀም ክፍያ መፈጸም ይችላሉ ማለት ነው። ከዛ ባለፈ እንግዲህ አንዱ ትልቁ ፊልም ኢንዱስትሪ ላይ እስከ ዛሬ ድረስ challenge የሆነው እንግዲህ ከፊልሞች መሰረቅ ጋር የተገናኘ ሁኔታ ነበረ። So እዚህም ላይ በከፍተኛ ደረጃ ስንሰራበት ቆይተናል። ቴሌቲቪ ላይ ያሉ ማንኛውም ፊልሞች ምንም አይነት የስርቆት ሁኔታዎች አይገጥሙንም። ይህም ማለት non downloadable እንዲሁም ደግሞ non recordable ናቸው ማለት ነው። ስለዚህ secured በሆነ መንገድ ፕሮዲውሰሮች ፊልሞቻችሁን በቀጥታ እዚህ platform ላይ launch በማድረግ securely ደንበኞች ባሉበት ቦታ ሆነው ፊልሞቻችሁን መጠቀም የሚችሉበት እድል ተመቻችቷል ማለት ነው። ስለዚህ platform ኡ 100% secured የሆነ solution ነው ዛሬ እያሳየናችሁ ያለ ነው ማለት ነው። እንግዲህ ሌላው እንግዲህ በመጨረሻ gift feature ያለው ሲሆን አንድ ሰው ለሌላ ሰው ፊልም መጋበዝ ሲፈልግ ወይም ደግሞ በስጦታ እንዲከታተሉ ሲፈልግ በቀጥታ gift ላይ በመግባት mobile application ላይ በመጠቀም ፊልሙን በስጦታ ለሌላ ሰው እንዲያዩ gift መስጠት የሚችልበትን ሁኔታ ተመቻችቷል ማለት ነው። ከዚህ ባለፈ እንግዲህ የሁለት አይነት ኦፕሽኖች ሲኖሩ subscribe ሲደረግ አንዱ የስታንዳርድ የምንለው option ሲሆን ይሄ ማለት የፊልሙን price ብቻ በቀጥታ በመግዛት በ broadband ኢንተርኔት፣ በስልክ data ወይም ደግሞ በ unlimited በኢትዮ ቴሌኮም service ኦች በቀጥታ ፊልሞቹን መከታተል የምትችሉበት ፓኬጅ ነው። ሁለተኛው ፓኬጅ ደግሞ premium የምንለው ሲሆን ምንም አይነት የኢንተርኔት ወጪ ሳያስፈልገን በቀጥታ ፓኬጁን በመግዛት።
ፊልሙን አንድ ላይ ከኢንተርኔት ወይም ደግሞ ከኢንተርኔት ፓኬጅ ጋር መከታተል የምንችልበትን ሁኔታ ተመቻችቷል ማለት ነው። ስለዚህ በእነዚህ አማራጮች በቀጥታ እነዚህ ፊልሞች ባለንበት ቦታ ሆነን ማየት መከታተል የምንችልበት ሁኔታ ተመቻችቷል። ቅድም እሺ፣ ወደ መጨረሻው point ስንሄድ እንግዲህ ጊዜ ወስጃለሁ፣ ይቅርታ። Watch hour የሚል feature አለ። ይሄ watch hour feature ምንድን ነው? አንድ ሰው አንድ ፊልም ሲገዛ ከጀርባ የሚኖር አብሮ allocate የሚደረግ ፊልሙን ምን ያህል ጊዜ ማየት ይችላሉ፣ እስከ ምን ያህል ሰዓት ማየት ይችላሉ የሚለውን ያንን የሚያገኙበት feature ነው። ስለዚህ እያንዳንዱ ሰው ፊልሞችን subscribe ሲያደርግ watch hour አብሮ የሚያገኙ ይሆናል ማለት ነው። ስለዚህ በዚህ መሰረት ፊልሞቹን ይከታተላሉ። ለምሳሌ ፊልሙ የ2 ሰዓት ቢሆን watch hour 10 ሰዓት watch hour ቢኖረው ፊልሙን ደጋግሞ ማየት የሚችልበትን option watch hour እስኪያልቅ ድረስ መከታተል የሚችልበት እድልን ተመቻችቷል ማለት ነው። እንደምትመለከቱት platform ኡ በ international standard የተዘጋጀ፣ ከ security አንጻር እንዲሁም ደግሞ ከ functionality አንጻር በደንብ ደንበኞችን ያማከለ user friendly የሆነ platform ነው በዛሬ ዕለት ልናስመርቅ ወይም ደግሞ ይዘንላችሁ የቀረብነው። ስለዚህ ቴሌቲቪ ይህንን ይመስላል። በመቀጠል እንግዲህ በተወሰነ አጭር ደቂቃ demonstration እናያለን፣ ምን ይመስላል የሚለውን።
One, two, three. ትዝታ 6 ሰዓት ከሌሊቱ ከዚህ ሰዓት ጀምሮ ለሚቀጥሉት አንድ ወራት በቴሌቲቪ ላይ reveal አድርጓል። እሺ።
እሺ፣ በድጋሚ አመሰግናለሁ።